የሮሜን መጽሐፍ እግዚአብሔር ረድቶን ምዕራፍ 11 ላይ ነው ያለነው። ባለፈው ሳምንት ቁጥር 15 ላይ አቁመናል። ምናልባት ሁል ጊዜ summary ሰራለው፣ የተደጋገመ ከሆነም ሆን ብዬ ነው፣ የእግዚአብሔርን ቃል መልሰን መላልሰን ማስታወስ እንዳለብን ስለማስብ። የሮሜ መጽሐፍ 16 ምዕራፎች ነው ያሉት። የመጀመሪያዎቹ ስምንቱ ምዕራፎች በእምነት የመጽደቅ አስተምሮ በዝርዝር የተብራራበት ነው። ያ ደግሞ የአንድ አማኝ ቋሚ የክርስትና አስተምሮ የሚባለው ውስጥ ዋናውን ነው ጳውሎስ በዝርዝር የሚያብራራው። እዚያ ውስጥ እምነት ምንድን ነው? ጸጋ ምንድን ነው? ኃጢአት ምንድን ነው? ሕግ ምንድን ነው? እግዚአብሔር በክርስቶስ የሰራው ስራ ምንድን ነው? ማስተሰሪያ ምንድን ነው? እያንዳንዳቸው በዝርዝርና እርስ በርስ ደግሞ በተጋመደ መልኩ ለአንድ አንባቢ አስተምሯዊ ቅንብብ የሰራ አይነት መልኩን ነው የተከተለው ጳውሎስ። ቀጥሎ እንግዲህ ሁለተኛው የሮሜ ምድብ ምዕራፍ 9፣ ምዕራፍ 10 እና ምዕራፍ 11 ናቸው። እነኚህ ሶስቱ ምዕራፎች አሁን እየተማማርናቸው ያሉ ምዕራፎች ናቸው። በዚህ ውስጥ ደግሞ በእምነት የመጽደቅ አስተምሮን አስመልክቶ እንደተመረጠ እንደ ኪዳን ሕዝብ እስራኤላውያን ምንድነው ዕጣ ፈንታቸው የሚለውን ጥያቄ ጳውሎስ የሚመልስበት የሚመራመርበት ነው። ከምዕራፍ 12 ጀምሮ እስከ ምዕራፍ 16 ደግሞ ያስተማረውን መሰረታዊ አስተምህሮ በተግባር፣ በህይወት፣ ከሰው ጋር ባለ ግንኙነት፣ በህይወት setting ውስጥ የተማረ ሰው እንዴት ነው ሊኖረው የሚገባው የሚለውን ተግባራዊ ነገሮች የሚያሳይበት ነው። So እንደ ሎሌ ቤተክርስቲያን፣ እንደ infant እንደሆነ church፣ ገና በመመስረት ሂደት ላይ እንዳለ ቤተክርስቲያን የሮሜ መልእክት መሰረታዊ ነው ብለን ስላመንን ነው የምንማማር ያለው። በግልም ደግሞ አንድ አማኝ አስተምህሯዊ ማንነቱ የሚያሳስበው ከሆነ፣ ይሄ በጅምላ ክርስቲያን ከሚባለው መጠሪያ ባሻገር በግል ምንድን ነው የኔ ክርስቲያናዊ አስተምህሮ፣ ብጠየቅ የምሰጠው መልስ አለኝ ወይ፣ ስለ መዳኔ እግዚአብሔር በክርስቶስ ስለሰራው ለሚለው በቂ መነሻ የሚሰጥ መጽሐፍ ነው። ከዚህ የተነሳ የወንጌል document ሁላ ተብሎ ነው የሚጠራው። So ምንም እንኳን እንዲህ ባለ መልኩ በየሳምንቱ ብንማማርም record ተደርገው የተቀመጡ ፋይሎች ስላሉ መለስ እያሉ ዳግመኛ መስማት፣ ዳግመኛ ማጥናትን እኔ strongly recommend አደርጋለሁ። ሮሜ ምዕራፍ 11 ሁላችን ከቁጥር 16 ጀምሮ እስከ ቁጥር 21 ያለውን እናወጣለን። እንግዲህ በምዕራፍ 11 ውስጥ ለምንድን ነው እስራኤላውያን እንደተመረጠ የእግዚአብሔር ሕዝብ የምንሰብከውን ክርስቶስን መቀበል የማይፈልጉት? ለምንድን ነው reject የሚያደርጉት? ለምንድን ነው የሚቃወሙት? ምን ነክቷቸው ነው የሚለውን ጥያቄ ነው እንግዲህ እንደምታስታውሱ እየተመራመረ የመጣው። ስላልሰሙ አይደለም፣ ስለማያውቁ አይደለም፣ የእግዚአብሔር ሕዝብ ስላልሆኑ አይደለም፣ እግዚአብሔር ስለጣላቸውም አይደለም። እነዚህ ነገሮች ሁሉ እንደተጠበቁ ናቸው። ነገር ግን ዓይናቸው እያየ እንዳያስተውሉ፣ ጆሯቸው እንዳይሰማ፣ አይምሯቸው እንዳያስተውል፣ ወገባቸው ይጉበጥ፣ እግራቸው እንደ ልብ ወደ እግዚአብሔር አይሂድ። እግዚአብሔር በልተው የዘላለምን ሕይወት ያገኙ ዘንድ የሰጣቸው የሕይወት እንጀራ ወጥመድና እንቅፋት ሆነባቸው። ዓይናቸው እንዳያይ ያደረጋቸው፣ ለልባቸው መቆለፍ አሳልፎ ሰጣቸው። እግዚአብሔር ወተወታቸው። ባካችሁ ስሙ፣ መዳን በክርስቶስ ነው ያለው አላቸው። ቅዱሳት መጽሐፍትን ገለጠ፣ በነቢያቱ ተናገረ፣ በሐዋርያቱ ተናገረ፣ በሕጉም መጽሐፍ ሁሉ ነገራቸው። እነሱ ግን አልፈለጉም። እንግዲያውስ እንካችሁ ለልባችሁ ድንዳኔ አሳልፌ ሰጠኋችሁ ብሏቸዋል እያለ፣ ነገር ግን ምንም እንኳ እስከ ዛሬ ድረስ በአብዛኛው አይሁዶች ላይ የእንቅልፍ መንፈስ ቢመጣባቸውም እኛ ሐዋርያቱ ለምንሰብከው ለክርስቶስ ወንጌል ልባቸው ምንም ያህል የተዘጋ ቢሆንም ግን ተስፋ አላቸው ይላል። መደንዘዛቸው፣ መዘጋታቸው ቋሚና ዘላለማዊ አይደለም። አይሁድ የሰቀሉትን ኢየሱስን ያድናል ብለው መስክረው ወደሱ ሆ ብለው የሚመጡበት ዘመን ሩቅ አይደለም ብሎ ተስፋ የሚሰጡ ነገሮችን ደግሞ ተናግሯል። እንግዲህ ዛሬ በምናየው ከቁጥር 16 ጀምሮ በኩራቱም ቅዱስ ከሆነ ቦሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንህ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም ይላል።
እንግዲህ ጳውሎስ በዚህ ምዕራፍ እያጠናን ባለ ነው በሮሜ 11 ውስጥ ድነትን አስመልክቶ እንደ ሕዝብ የአይሁዳውያንና የአህዛብን ሁኔታ እያብራራ ነው። የሮም ቤተክርስቲያን ሁለቱ ግሩፖች የሚናናቁበት የተጠማመዱበትም አጋጣሚ አለ። አህዛብ እናንተ የገፋችሁትን ኢየሱስ ተቀብዬ የእናንተን የልጅነት ማዕረግ ስላገኘሁኝ ብሎ ቁልቁል ያያቸዋል። አይሁዳዊ ደግሞ converted የሆነውም ያልሆነውም በአህዛብ መጥቶ እንደዚህ አይነት privilege መቀዳጀት ደግሞ ይቀናል፣ ይቆጣል። ሁለቱን በቤተ ክርስቲያኒቷ ውስጥ deal እያደረገ ነው ጳውሎስ የመጣው። አይሁዳውያን ድነትን አስመልክቶ ሮሜ ምዕራፍ 11 ቁጥር 12 ላይ የሙላታቸው ተስፋ እንዳለ መሙላታቸውን እንደሚጠብቅ ነግሮናል። ሮሜ ምዕራፍ 11 ቁጥር 15 ላይ ደግሞ የመመለስ ተስፋ እንዳላቸው ነግሮናል። እነዚህ ሁለቱ በጣም መሰረታዊ ናቸው። ወንጌልን ደግሞ አንቀበልም ማለታቸው የድነትን ወንጌል ወደ አህዛብ እንዲመጣ አስተዋጽኦ እንዳደረገ፣ አለመቀበላቸው በእግዚአብሔር ድነታዊ ዓላማ ውስጥ ደግሞ ስፍራ እንዳለው ክስተት እንዳልሆነም ጭምር ነው ሲናገር የነበረው። ዛሬ ደግሞ በምናየው በዚህ ክፍል የአይሁዳውያን መመለስ፣ የአይሁዳውያን መሙላት እንዴት ነው እውን ሊሆን የሚችለው? ኢየሱስን እስኪሰቅሉት ድረስ የጠሉ ሰዎች፣ ቅድምም በሐዋርያት ሥራ መጽሐፍ እንዳነበብነው ሐዋርያቶቹን በሹማምንት ፊት ገትረው ይገደሉ የሚሉ ሰዎች ትቢያ ወደ ላይ እየነሰነሱ አስባችኋል? የጥላቻቸው ጥግ በዚህ ደረጃ መሬት በረገጠ አቋም ክርስቶስን፣ የክርስቶስን ወንጌል፣ ሐዋርያቶቹን የሚጸየፍ ሕዝብ እንዴት ነው ይመጣል የሚባለው? እንዴት ነው ክርስቶስን ይቀበላል? ልቡ በወንጌል ኃይል ይቀልጣል፣ ንስሐ ገብቶ መዳን በሌላ በማንም የለም ብሎ ይመሰክራል የሚባለው እንዴት ነው? ይሄ እውነታ መሬት ላይ መውረድ ይችላል ወይ ለሚለው ጥያቄ መልስ የሚሰጥበት ነው። ለዛ argument ኦችን make የሚያደርግበት ነው። ሶስት ነገሮችን እንደ ምሳሌ ይጠቀማል። ሮሜ ምዕራፍ 11 ቁጥር 16። ክፍሉን በተለይ አውጥታችሁ እያያችሁ እንደ መጽሐፍ ቅዱስ ጥናት ብንማማረው መርጣለሁ። አንደኛው ቡሆ ነው። ሁለተኛው ስር፣ ሶስተኛው ቅርንጫፎች። ቅርንጫፍ የሚለው ቃል አምስት ጊዜ ያህል ተጠቅሷል። ስር የሚለው ቃል አራት ጊዜ ያህል ተጠቅሷል። ሌላው ቡሆ ነው። እንግዲህ ከቁጥር 16 እስከ 18 መልእክቱን በምሳሌ ይናገራል። በምሳሌ ይናገራል፣ በምሳሌ ያስረዳል። ከቁጥር 19 ጀምሮ ደግሞ እስከ ቁጥር 21 ይሄ በምሳሌ ያስተማረውን ትምህርት መሬት ላይ ያወርደውና ሰሚዎቹን በተለይ ደግሞ አህዛብን ይሞግታል ማለት ነው። ቁጥር 16ን ለብቻ ለማየት እንሞክር። እንግዲህ ትተባበሩኛላችሁ። ዛሬ ምሳሌ ስለሆነ ተደራርቦ የቀረበው በእነዚህ ቁጥሮች ውስጥ መጀመሪያ ምሳሌውን እንረዳለን። ከዚያ ደግሞ ምሳሌው የተሸከመውን መልእክት ለማየት ሙከራ እናደርጋለን። ቁጥር 16 ምን ይላል? በኩራቱም ቅዱስ ከሆነ ብሆው ደግሞ ምንድን ነው? ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ምንድን ናቸው? ቅዱሳን ናቸው ይላል። እንግዲህ ሁለት ነገር ነው የምናደርገው። አንደኛ ሊጥ እናቦካለን፣ ቀጥለን ደግሞ ዛፍ እንተክላለን። ግልጽ ነው አይደለም? እንደዛ ስለሆነ ምሳሌው ማለት ነው። እንግዲህ በኩራቱም ቅዱስ ከሆነ ብሆው ደግሞ ቅዱስ ነው፣ ስሩ ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው ብሎ በአንድ ቁጥር ውስጥ ሁለት ምሳሌዎችን አነባብሮ ነው ያስቀመጣቸው። የነዚህ ምሳሌዎች ኃይለ ቃል ባጭሩ ሲቀመጥ ይሄ እንዲህ ከሆነ ያ ደግሞ እንዲያ ይሆናል የሚል ኃይለ ቃል ነው በውስጡ ያለው። መልእክቱን ለመረዳት ግን ቅድም እንደጠቆምኳችሁ ምሳሌውን እንረዳ። በኩራቱም ቅዱስ ከሆነ ብሆው ደግሞ ቅዱስ ነው። እሱን እንረዳ። መጀመሪያ ሁለት ነገር ነው በንጽጽር የቀረበው። አንደኛ በኩራት የተባለ የቡሆው ክፍል አለ። ሁለተኛው ደግሞ ራሱ ቡሆው አለ። እዚህ ጋር በኩራት የተባለው ቀድሞ የተጋገረው ዳቦ እንደማለት ነው። ቀድሞ የተጋገረውን ዳቦ በኩራት ይለዋል። ደግሞ ዳቦ የተጋገረበትን የቦካውን ያንን ሊጥ ደግሞ ቡሆ ብሎ ይጠራዋል። ይሄ ለኛ አይነቱ ማህበረሰብ ደግሞ በጣም የቀረበ ምሳሌ ነው። የሚቸገሩት አብዛኞቹ አውሮፓውያን ናቸው። እነሱ ዳቦ ቡኮ የሚለው ብዙ እንደኛ daily familiar ስላልሆኑ ማለት በኬክ ቢሆን ይገባቸዋል። እዚህ መካከልም በኬክ የሚገባችሁ በኬክ እንተረጉማለን። አሜን ነው። Anyways ለምሳሌ በእንጀራ እናውራው።
ብዙ እንጀራ ለመጋገር አስባችሁ አንድ ሙሉ ባልዲ ሊጥ ብታዘጋጁ ያ መጀመሪያ ላይ የምትጋግሩት እንጀራ ማለት ነው። እንግዲህ የእንጀራው በኩራት እንደማለት ነው። በዳቦ ደግሞ የዳቦው የቡሆው በኩራት እንደማለት ነው። እንግዲህ ለባልዲ ሙሉ ሊጥ የመጀመሪያው እንጀራ ምን ይሆነዋል? በኩር ይሆነዋል አይደለም? በኩራት ይሆናል። በዳቦም እንደዛ ልንረዳ እንችላለን። አዲሱ መደበኛ ትርጉም ትንሽ ግልጽ ያደርገዋል። በኩር ሆኖ የቀረበው የቡሆው ክፍል ቅዱስ ከሆነ ይላል። በኩር ሆኖ የቀረበው የምኑ ክፍል? የቡሆው ክፍል ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው ነው የሚለው። ጳውሎስ ይሄ ምሳሌ ሲናገር በወቅቱ የነበሩት የሮም አማኞች ግር አይላቸውም። በብሉይ ኪዳን የተለመደ ስለሆነ ማለት ነው። በርካታ ቦታዎች ላይ እግዚአብሔር መስዋዕትን፣ ስርዓትን እንዲያቀርቡ ሲያዛቸው ይሄንን ነገር ስለሚያነሳ አንዱን ብቻ pick እናድርግ። ዘኍልቍ ምዕራፍ 15 ቁጥር 17 ላይ እግዚአብሔር ሙሴን እንዲህ አለው፣ እስራኤላውያንን ተናገራቸው እንዲህም በላቸው፣ እኔ ወደምወስዳችሁ ምድር ገብታችሁ የምድሪቱን በረከት ስትመገቡ ከዚህ ላይ አንስታችሁ ለእግዚአብሔር ቁርባን አቅርቡ። ይህንንም ከመጀመሪያው ዱቄት ላይ ህብስት ጋግራችሁ ከአውድማ እንደተገኘ ቁርባን አድርጋችሁ አምጡ ይላል። እንግዲህ ያርሳሉ፣ ያረሱትን ያጭዳሉ፣ በጎተራ ይከምራሉ። ካጨዳችሁትና ከተከመረው እህል ዱቄትን ያወጣሉ። ከዚያ ዱቄት ደግሞ ዳቦ የሚሆንን ቡኮ ያቦካሉ። ከዛ ይጋግሩታል። ያ ከዛ ተጋግሮ የቀረበው ደግሞ ዳቦ የአውድማውም ዱቄት የሆነውም ወደ ቡኮነት የተቀየረውም የዚያ እህል ምን ሆኖ ይቀርባል ማለት ነው? በኩራት ሆኖ ይቀርባል። እንግዲያውስ እግዚአብሔር ተጋግሮ የቀረበለትን የእህሉን በኩራት ከተቀበለ፣ እንግዲህ በኩራቱ ቅዱስ ከሆነ በኩራቱ የተገኘበት አውድማውም ወደ ጎተራ የተከመረውም ሊቦካ ዱቄት የሆነውም ምን ተደርጎ ይቆጠራል ማለት ነው? ቅዱስ ሆኖ ይቆጠራል ነው። ይህንን ነው ጳውሎስ እየተናገረ ያለው። Okay፣ ምሳሌው እንዲህ ከሆነ የጳውሎስ argument ምንድን ነው ነው? በኩር ሆኖ የቀረበው የቡሆው ክፍል ቅዱስ ከሆነ ቡሆው ደግሞ የተቀረው ገና ያልተጋገረው ደግሞ ምንድን ነው ነው? ቅዱስ ነው። ለምሳሌ እንጀራ ጋግራችሁ በጣም አይታችኋል። እናቶቻችን ቀድሞ የሚያዩት የትኛውን እንጀራ መጀመሪያ ላይ አይደለም? እሱ እንጎቻም ይባላል አይደል? አንዳንዴ በእርግጥ እንጎቻ አንዳንዴ ሊጡ ሲያልቅ በግድ እንጎቻ ይሆናል መጨረሻ ላይ። እሱኛውን እንጎቻ አይደለም፣ ገና ሊጋገር ሲል በትንሹ ተጋግሮ ምን ይደረጋል? ቅመሱ ይባላል አይደለም? ከዛ አሪፍ ከሆነ ለመጋገር የተሰናዳው የተቦካው ሊጥ ምንድነው ማለት ነው? ተስፋ አለው አሪፍ የመሆን ማለት ነው አይደለም? አሁን ግን መብራቱ ስለሚቀያየር መሀል ላይም ሊቃጠል ይችላል። በእንጨት ቢሆን ጥሩ ነው እንደ ድሮ ቢሆን። ስለዚህ ያጓጓል አይደል? የመጀመሪያው እንጀራ ያጓጓል። ዳቦም ሲሰራ ይመስለኛል የመጀመሪያው ውጤት ያጓጓል። አሪፍ ሆኖ ከወጣ okay፣ እስካሁን ያቦካነው ሁሉ ምንድን ነው? ሰላም ነው የሚል። ይህን ነው ጳውሎስ እየተናገረ ያለው። ነገር ግን እርሾ ከኮመጠጠ፣ አብሲቱ በስርዓቱ ካልተጣደ፣ ውሃ በሚገባ ካልተቀያየረ እንጀራው ምን ሊሆን ይችላል? የመጀመሪያው እንጀራ ጥፍጥናው ሊበላሽ ይችላል፣ ውበቱም ሊበላሽ ይችላል። ከዚህ የተነሳ የመጀመሪያውን እንጀራ ብቻ ውጤት አይታችሁ ለመጋገር የተዘጋጀውን ሊጥ ጃጅ ማድረግ ትችላላችሁ ማለት ነው። ስለዚህ የቡሆው ክፍል በኩራት ሆኖ የቀረበው መጀመሪያ ላይ የሚጋገረው እሱ ቅዱስ ከሆነ የተቀረው ቡሆው ምንድነው ነው? ቅዱስ ነው። ገብቷችኋል? ምሳሌው ግልጽ ነው አይደለም? ምሳሌውን ቀድመን መያዝ ስላለብን ነው። እዚህ ጋር ቅዱስ የሚለው ቃል በግሪክ ሀጊያስ የሚል ቃል ነው ያለው። ይሄ moral purity ን አይደለም። ቅዱስ ሲል ከቅድስና ጋር ከንጽህና ጋር የተያያዘን ጉዳይ ሳይሆን የሚያወራ ያለው መለየትን ነው። ለእግዚአብሔር የተለየ እንደማለት ነው። በሌላ ቋንቋ ለሃይማኖታዊ ስርዓት እንዲለይ የተደረገ ማለታችን። ስለዚህ ይሄ በኩራት ሆኖ የቀረበው የቡሆው ክፍል ቅዱስ ከሆነ ሲባል ለእግዚአብሔር ስለተለየ፣ መስዋዕት ሆኖ እንዲቀርብ ስለተለየ፣ እሱ ለእግዚአብሔር ብቻ እንዲውል ስለተደረገ ማለታችን። So በኩራት ሆኖ የቀረበው ለእግዚአብሔር የተለየ ከሆነ፣ የእግዚአብሔር ድርሻ ከሆነ፣ የተቀረውም ቡሆው ደግሞ ምን ይሆናል? ለእግዚአብሔር የተለየ ይሆናል ነው ሐሳቡ። ጥያቄ እንጠይቅ።
አንደኛ በኩር ሆኖ የቀረበው የቡሆ ክፍል ማን ነው አይደለም መጠየቅ አለብን። ሁለተኛው የቀረው ደግሞ ቡሆውስ ምንን ነው የሚወክለው? ጳውሎስ በዚህ ምሳሌ ውስጥ ስለማን ነው እየተናገረ ያለው የሚለውን ጥያቄ መያዝ አለብን። እንግዲህ ምሳሌውን ከተረዳን ጥያቄውን ይዘን ወደ ሁለተኛው እንለፍ። እዚያው ቁጥር 16 ውስጥ ሁለተኛው ምሳሌ ስሩም ቅዱስ ከሆነ ቅርንጫፎቹም ደግሞ ቅዱሳን ናቸው ይላል። ይሄኛው I think ብዙዎች በቀላሉ እንዲረዱት የተመቻቸ ምሳሌ ነው። More of organic illustration የሚባለው አይነት ነው። እንግዲህ ስሩ ከተጎዳ ቅርንጫፎቹ ምን ይሆናሉ? ይጎዳሉ። ምንም አይነት ነገር በስሩ ላይ የሚፈጠር ነገር በምን ይታያል? በቅርንጫፎቹ ይታያል። ማቴዎስ 7 ላይ ጌታችን ይህን ብሏል። ቁጥር 17 ላይ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። ስለዚህ ስሩ ከተበላሸ ፍሬው ይበላሻል። ስሩ ግን ከተለየ፣ ስሩ ግን ከተቀደሰ፣ ስሩ ግን የእግዚአብሔር እንዲሆን ከተደረገ ቅርንጫፎቹም ደግሞ ምን ይሆናሉ? ይለያሉ፣ ይቀደሳሉ። አሁንም የቅድሙን ጥያቄ እናንሳ። እዚህ ጋር ስሩ ማንን ይወክላል? ቅርንጫፎቹስ ደግሞ ማንን ነው የሚወክሉት? ይሄንን ምሳሌ የማወቅና መልእክቱን የመረዳት አስፈላጊነቱን ልጠቁማችሁ፣ ምናልባት boring እንዳይሆንባችሁ። በዚህ ክፍል ጳውሎስ አንተ ብሎ ስም እየጠራ የሚያስጠነቅቀው አሕዛብን ነው። በተዘዋዋሪ እኔና እናንተም ማለት ነው። በትውልዳችን አሕዛብ የሆነን church ውስጥ አስቸግሯል አሕዛብ። ስለዚህ ላስረዳህ፣ ምሳሌ ላስረዳህ። የዳኑ አሕዛብ፣ ወንጌልን የተቀበሉ አሕዛብ ባልዳኑ ወንጌልን አንቀበልም ባሉ አይሁዳውያንና ወንጌልን ተቀብለው እንደነሱ church ውስጥ እያመለኩ ባሉ አይሁዶች ላይ እነዚህ አሕዛብ በሁለቱም በተቀበሉትም ባልተቀበሉትም አይሁዶች ላይ ችግር ፈጥረዋል። ቁልቁል እያዩአቸው ነው፣ እየናቋቸው ነው። ለነሱ ማስጠንቀቂያ ሊሰጥ ፈልጎ ነው ምሳሌው የሚመስለው። በኩራቱ ቅዱስ ከሆነ ቦሆው ቅዱስ ነው፣ ስሩ ቅዱስ ከሆነ ቅርንጫፎቹ ቅዱስ ናቸው የሚላቸው። ከዚህ የተነሳ በቀጥታ ይመለከተናል ማለት ነው። ይህም መልእክት ለዚህም ዘመን የሚሆኑ በርካታ ምክሮች ከውስጡ ስለምናወጣ ሁለት ምሳሌዎችን አንድ ላይ ጨፍልቆ ስለሆነ ያቀረበው እኛ merge አድርገን ቦታ ቦታ እናስይዛቸው። አንደኛ በኩር ሆኖ የቀረበው የቦሆው ክፍልና በሁለተኛው ምሳሌ ደግሞ ስሩ አንድ ላይ ናቸው የሚታዩት። በመጀመሪያው ምሳሌ ቡሆው፣ በሁለተኛው ምሳሌ ደግሞ ቅርንጫፎቹ አንድ ላይ ነው merge የምናደርጋቸው ማለት ነው። ግልጽ ነው አይደለም? ስለዚህ ቀደም ብሎ የቀረበ ጥቂት አለ፣ mass ደግሞ አለ። በዛ መልኩ ነው የሚናገር። Okay፣ ቡሆውና ቅርንጫፎቹ ማንን ነው የሚወክሉት የሚለው ብዙ በዚህ ረገድ ልዩነቶች የሉም። አብዛኛው ሰው የሚረዳው በዚህ ምሳሌ ውስጥ እነዚህ ቅርንጫፎች ወይም በመጀመሪያው ምሳሌ ቡሆው አይሁዶች እንደሆኑ ነው ሰው የሚረዳው። አይሁዳውያን ናቸው። ይህን ለመረዳት ከቁጥር 17 ጀምሮ ያለውን ማንበብ ነው፣ በተለይ ቁጥር 25 ላይ። ስለዚህ በዚህ ምሳሌ ውስጥ ቅርንጫፎቹ እነማን ናቸው? አይሁዶች ናቸው። ቡሆው ማን ነው? አይሁድ ነው። ቀጣዩ ምርምር የሚፈልገው ጥያቄ ስሩ ማንን ነው የሚወክለው ነው። በኩራት ሆኖ የቀረበው የቡሆውስ ክፍል ማንን ነው የሚወክለው ነው። እዚህ ላይ በርካታ አመለካከቶች ነው ያሉት። አንዳንዶቹ አይ ስሩ ክርስቶስ ነው ይላሉ። ማስረጃ አላቸው። አንደኛ ቆሮንቶስ 15:20 ክርስቶስ ላንቀላፉት በኩራት ነው ብሎ ስለሚናገር በኩራት የሚለውን ቃል ይዘው ስሩ ኢየሱስን ነው የሚወክለው፣ የቡሆውም በኩራት ኢየሱስ ነው ይላሉ። አንዳንዶች ደግሞ አይ በዚህ ምሳሌ ውስጥ ጳውሎስ ስር ሚላቸው በኩራት ሚላቸው ክርስትናን የተቀበሉ አይሁዶችን ነው የሚሉም አሉ። እነዚህ ከላይ ባሉት ቁጥሮች ላይ ቅሬታዎች ብሎ ጳውሎስ የተናገራቸው ናቸው የሚሉ አሉ። ማስረጃ አላቸው። ለምሳሌ ሮሜ 16:5 ላይ በቤታቸውም ላለች ቤተክርስቲያን ሰላምታ አቅርቡልኝ፣ ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ ይላል። ስለዚህ ወንጌልን የተቀበሉ አይሁዶችን ጳውሎስ በኩራት ብሎ በዚሁ መልእክት ስለሚጠራቸው በኩራት ሆኖ የቀረበው የቦሆው ክፍል በምሳሌው መልኩ ወይም በሁለተኛው ምሳሌ ለቅርንጫፎቹ መሰረት የሆናቸው ስር ወንጌልን የተቀበሉ አይሁዶች ናቸው ይላሉ። አንደኛ ቆሮንቶስ 16:15 ላይ ወንድሞች ሆይ የእስጢፋኖስ ቤተሰቦች የአካይያ በኩራት እንደሆኑ ቅዱሳንንም ለማገልገል ራሳቸው እንደሰጡ ታውቃላችሁ ይላል። ሁለተኛ ተሰሎንቄ 2:13 ላይ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧቸዋልና የሚል ጥቅስ አለ። እነዚህን አንድ ላይ ያሰናዱና ምሳሌው ላይ በኩራት የሆኑት ክርስቲያን አይሁዶች ናቸው ይላሉ። ሶስተኛው አመለካከት የለም የለም፣ ክርስቶስም አይደለም፣ እነዚህ ጌታን የተቀበሉ አይሁዶችም አይደሉም፣ በምሳሌ ውስጥ በኩራት የሆኑት የእስራኤላውያን አባቶች ናቸው ይላሉ። አብርሃም፣ ይስሐቅ፣ ያዕቆብ። ለምሳሌ ዘፍጥረት 12 ላይ እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ ባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን ብሎ እንደዚህ አይነት የተስፋ ቃሎችን ስለገባለት ተመሳሳይ ነገር ለይስሐቅም ተመሳሳይ ነገር ለያዕቆብም ስለተነገረ ቅርንጫፎቹ አይሁዶች ከሆኑ፣ ቦሆው አይሁዶች ከሆኑ፣ በኩራት ሆኖ የቀረበው የቦሆው ክፍል ለቅርንጫፎቹም ስር የተደረጉቱ የእስራኤላውያን አባቶች ናቸው ይላሉ። ስለዚህ ክርስቶስ ነው ከሚለው አስተንትኖት ይልቅ ሁለተኛው ያመኑ አይሁዶችና የእስራኤል አባቶች ነው የሚለው ብዙዎች ይቀበሉታል። ግን በሮሜ ምዕራፍ 11 context ሄዶ በቀጥታ ግጥም የሚለው አባቶች የሚለው ነው። ስለዚህ በዛ አውድ ነው እኛም የምናጠናው። ቅርንጫፎቹ የአይሁድ ሕዝብ መሆናቸው ላይ ልዩነት ከሌለ፣ እንደ ሕዝብ ስለነሱ ከሆነ ምሳሌው የሚያወራው፣ እንደ ሕዝብ ደግሞ የአይሁዳውያን ስረ መሰረት ከየት ነው የሚቆጠረው ብለን ጥናት ከጀመርን ከነዚህ የእስራኤል አባቶች ነው። ለዚህ ደግሞ ማስረጃ አለ መጽሐፍ ቅዱስ ውስጥ። ለምሳሌ ኢሳይያስ 51 ቁጥር 1 ላይ እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረክሁትም፣ አበዛሁትም ይላል። ስለዚህ አይሁዳውያን እንደ ሕዝብ የተቆፈሩበት ድንጋይ የተገኙበት ምንጭ አብርሃም ነው፣ ይስሐቅ ነው፣ ያዕቆብ ነው የሚለውን ኢሳይያስ 51 በደንብ ያስረዳል። ሮሜ 11 ከቁጥር 28ም ጀምሮ ካያችሁት በወንጌልስ በኩል ስለ እናንተ ጠላቶች ናቸው ይላል። ለአሕዛብ ነው የሚናገር ያለው ስለ እስራኤላውያን። በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው ይላል። ስለዚህ more አውደገብ የሆነው መልስ ስር ወይም በኩራት ሆኖ የቀረበው የቦሆ ክፍል የእስራኤል አባቶች ናቸው፣ አብርሃም፣ ይስሐቅ፣ ያዕቆብ። ይሄ ለአሕዛብ ኃይለኛ ቡጢ ነው። እየተናገረ እያስጠነቀቀ ያለው ማንን ነው? አሕዛብን ነው። ስማ አሕዛብ፣ ያመኑትንም ያላመኑትንም አይሁዳውያንን እየናቅህ ያለ አንተ አሕዛብ ስማ። በኩራት ሆኖ የቀረበው የቦሆው ክፍል ቅዱስ ከሆነ ቦሆው ቅዱስ ነው። በዚህ አውድ የእስራኤላውያን በኩራት ሆነው የቀረቡላቸው እነማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ። ስሩ ቅዱስ ከሆነ ቅርንጫፎቹም ቅዱሳን ናቸው። ቅርንጫፎቹ አይሁዳውያን ከሆኑ ስር ሆነው ደግሞ የሚወክሏቸው እነማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ። ይሄን እወቅ፣ ይሄን አስተውል። አንተ አሕዛብ። ዛሬ ደስ ነው ያለኝ ጳውሎስ ልክ ልካችንን ስለሚነግረን ማለት ነው። ባለፉት ቁጥሮች ውስጥ እስራኤላውያንን ልክ ልካቸው ነው አለ የነገራቸው። የደነዘዘ ሕዝብ እያለ፣ ማየት የማይችል ሕዝብ እያለ ነው የተናገራቸው። በዛ ሰዓት እኛ እንደ አሕዛብ ስለነሱ የተሰማን ስሜት ይኖር ይሆናል። ዛሬ ደግሞ ተራው የኛ ነው። እስኪ ተራው የኔ ነው በሉ። ተራው የኛ ነው። ጥያቄ እንጠይቅ። አብርሃም፣ ይስሐቅ፣ ያዕቆብ ለእስራኤላውያን ቅዱስ በኩራትና ቅዱስ ስር የሚሆኑት እንዴት ነው? ጥንቃቄ ያስፈልጋል። በተለይ ደግሞ የዘር ፖለቲካ በገነነበት በእኛ ሀገር እቺ ጥቅስ እንዳትጨማደድ በጥንቃቄ መተርጎም አለበት። እንዴት ነው አብርሃም፣ ይስሐቅ፣ ያዕቆብ ለእስራኤላውያን ቅዱስ በኩራት ወይም ቅዱስ ስር የሚሆኑት? በጣም ውስብስብ አይደለም። ቅዱስ የሚለው ቃል እንዴት ነው የተረጎምነው? ሀጊያስ የሚለው መለየት፣ እግዚአብሔር ለፈለገው ዓላማ መለየትን ነው የሚያሳየው። ከዚህ የተነሳ የእግዚአብሔርን የማዳን ፕሮግራም ለእስራኤል ልጆች ለማስተላለፍ እግዚአብሔር የመረጣቸው መሳሪያዎቹ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። በሌላ ቋንቋ የእስራኤል ልጆች የእግዚአብሔርን የማዳን ስራ የተቀበሉባቸው እጆች፣ ለእግዚአብሔር የተለዩ እጆች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ናቸው ነው ጳውሎስ እያለን ያለው። እንደ ሕዝብ ሲመርጣቸው እግዚአብሔር እስራኤልን ዕብራውያንን እንደ ሕዝብ ሲመርጣቸው፣ ለድነታዊ ዓላማው ሲለያቸው ቀድሞ የመረጣቸው ግለሰቦች ወይም ለእስራኤላውያን ልጆች መሰረት የሆኑ ስር የሆኑቱ እነ አብርሃም ናቸው ነው እያለ ያለው። ስለዚህ ጳውሎስ የአይሁዳዊ ምንጩ የተገኘበት ስር ምንድን ነው እያለን ነው? የተባረከ ነው፣ ለእግዚአብሔር የተለየ ነው፣ የተቀደሰ ስር ነው። የአሕዛብስ ነው። እሱን ደግሞ በኋላ ይነግረናል። በሌላ ቋንቋ ሕዝበ እስራኤልም በዛፍ ብንመስለው የተገኘበት ስር ለእግዚአብሔር የተቀደሰ ነው፣ ለእግዚአብሔር የተለየ የተመረጠ ስር ነው። እስራኤልን ደግሞ እንደ ስንዴ እርሻ ደግሞ ብንወስደው ከዚያ ውስጥ ደግሞ ለዳቦነት ሲጋገር የተመረጠው ቡሆ ቢሆን ያ የተመረጠው በኩራት ሆኖ የተመረጠው ምንድን ነው? የተቀደሰ ነው፣ የተለየ ነው። So what? ስሩ ቅዱስ ከሆነ፣ ስሩ ለእግዚአብሔር የተለየ ከሆነ ቅርንጫፉም ለእግዚአብሔር የተለየ። በዚህ አረፍተ ነገር ውስጥ ገብቶ boast እያደረገ አህዛብ ማውራት አይችልም። የአህዛብ ስር የታወቀ አይደለም? የታወቀ ነው የአህዛብ ስር። እንደዚህ የሚመጻደቅበት የሚጠራው ምንም ስር የለውም አህዛብ፣ እስራኤላዊ ግን አለው። ስለዚህ የእስራኤላውያን ሙላት፣ የእስራኤላውያን መመለስ ከዚህ ሀቅ የተነሳ ሳይፈጸም አይቀርም፣ ሳይፈጸም አይቀርም። ለምን? መሰረታቸው ንጹህ ነው። አመጣጣቸው ንጹህ ነው። ስለዚህ ተስፋ አለው፣ ቅርንጫፉ ተስፋ አለው ነው የቁጥር 16ቱ ሐሳብ። ቁጥር 17 ጋር እንሂድ። ነገር ግን ይላል፣ አሁን ምሳሌውም መስሏል። አሁን ወደ መልእክቱ እየሄደ ነው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ ይልና አንተም ይላል አይደለም የበረሃ ወይራ የሆነ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም ይላል። እንግዲህ የቡሆውንና የስሩን የቅርንጫፎቹ ምሳሌ ከነገረን በኋላ ነው አሁን ቁጥር 17 ላይ አንድን ቅርንጫፍ ከሆኑ ቅርንጫፎች ጋራ እያነጻጸረ የሚያስጠነቅቀው። ግልጽ ነው አይደለም? ለዚህ ነው ምሳሌውን ቀድሞ ማወቁ በጣም essential የሚሆነው። የዚህ ክፍል ማስጠንቀቂያ በቀጥታ የተጻፈው ለአሕዛብ ነው፣ ለእኔና ለእናንተ አያቶች ማለት ነው። ለአይሁዳዊ አይደለም ዛሬ ጳውሎስ እየተናገረ ያለው በዚህ ክፍል። Okay። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ ይላል። የተሰበሩ ቅርንጫፎች አሉ ማለት ነው። የተሰበሩ ቅርንጫፎች አሉ። እነዚህ የተሰበሩ ቅርንጫፎች የሚወክሉት ወንጌል መሃላቸው መጥቶ፣ ክርስቶስ በስጋ ከነሱ መጥቶ፣ ሐዋርያትም ተልኮላቸው አንቀበልም ብለው ልባቸውን ያደነደኑ እስራኤላውያንን ነው የሚወክለው። እነዚህ የተሰበሩ ቅርንጫፎች ናቸው። እነዚህ ቅርንጫፎች ለመሰበራቸው ምክንያት የሆነው ከስሩ ጋር ያላቸው ግንኙነት ስለተበጠሰ ነው። እግዚአብሔርን ትተውታል። ይህን ደግሞ ከላይ ባለው ክፍል ጳውሎስ ነግሮናል። አምላክህ እግዚአብሔር በግብፃውያን በሹማምንቱ ላይ ያደረገውን ተአምራቱን፣ ምልክቱን እነዚህን ሁሉ ረስተሃል። ስለዚህ ለማይሰማ ጆሮ፣ ለማያዩ ዓይኖች፣ ለማያስተውል አእምሮ እግዚአብሔር አምላክህ ሰጥቶሃል ብሎ ሙሴ እንደመሰከረባቸው ነው። ዳዊትም እንደመሰከረባቸው ነው። ጀርባቸውን አጉብጥ፣ ማዕዳቸው አሽክላና እንቅፋት ይሁንባቸው ብሎ ተናግሮባቸዋል። እነዚህ የተሰበሩ ቅርንጫፎች አንፈልግም ያሉ ናቸው። ግንዱን አንፈልግም፣ ስሩን አንፈልግም፣ በራሳችን ማፍራት እንችላለን፣ በራሳችን መቆም እንችላለን ብለው በመታበይ በልብ ድንዳኔ የራሳቸውን መንገድ በመምረጥ ምክንያት ተሰብረው የወደቁ ቅርንጫፎች ናቸው። ተሰብረው የወደቁ ቅርንጫፍ። ነገር ግን ከቅርንጫፎቹ አንዳንዶቹ ምን ቢሆኑ? ቢሰበሩ። ተሰብረዋል። Of course ተሰብረዋል። ትዕቢተኞች ናቸው። አዎ። ያስቸግራሉ። አዎ። እግዚአብሔር የሚያመጣውን ውትወታ ይንቃሉ። አዎ። ከዚህ የተነሳ ምን መጣባቸው? መሰበር መጣባቸው። ጥመታቸው የማይጠቅሙ አደረጋቸው። እንዲህ ከሆነ አንተ የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በእነዚህ ቅርንጫፎች ላይ አትመካ ይላል። አትመካ ይላል። በጣም ነው የሚገርመው። ይሄ ቅርንጫፍ ከነዚህ ከተሰበሩት ቅርንጫፎች ቢያንስ ቢያንስ በሁለት ነገር ይለያል። በሁለት ነገር ይለያል። አንደኛ መጤ ነው። ሰማችሁኝ? መጤ ነው። ስሩ፣ ግንዱ፣ ሰፈሩ በረሃ ነው። ከዛ ተነቅሎ ይመጣል። የንቅለ ተከላ ስራ ነው የተካሄደው። Grafting ነው የተካሄደው። ከራሱ ግንድ ተነቅሎ መጣና እዚህ የወይራ ዘይት ከሚያፈራ ግንድ እንዲተከል እንዲጣበቅ graft የተደረገ ነው። መጤ ነው፣ እንግዳ ነው፣ ባዕድ ነው። የራሱ በሆነ ሰፈር አይደለም ያለው። አንዱ ይሄ ነው። ሁለተኛው የሚገርመው ነገር እነሱን ይንቃል ይንቃል። ስለዚህ ማንነቱን ስለረሳ ላስታውሰው እያለ ነው ጳውሎስ። ቀድሞ የወይራ ዘይት የሚያፈራው ግንድ ላይ ተጣብቀው የነበሩ እምቢ በማለታቸው ግን የተሰበሩትን አንዳንድ ቅርንጫፎችን ባስተምሮ መዶሻ ድምጥ ማጣቸውን አጥፍቷል ጳውሎስ፣ ቀጥቅጧቸዋል። ይሄ ሲሆን እዚህ ጋር ደግሞ ከበረሃ ወይራ ተነቅሎ መጥቶ እዚህ የገባው ደግሞ ጳውሎስ ጳውሎስ እያለ ነው። ጳውሎስ እኮ የአሕዛብ ሐዋርያ ነው በላቸው እነዚህ አስቸጋሪዎች ብሎ በ church ውስጥ አላስፈላጊ መታበይና መመካት ውስጥ ገብቷል። ለሱ ነው አንተ እነሱ ተሰብረዋል፣ አንዳንዱ ተሰብሯል። የተሰበረበትን ምክንያት ደግሞ አስረድቻለሁ። እያስቸገረኝ ያለው አንተ ነህ። ስለዚህ ስለ አንተ ዛሬ ጥቂት ማውራት አለብን። አንደኛ የበረሃ ወይራ ይላል። ስለዚህ ስለ በረሃ ወይራ ማጥናት አለብን፣ ራሳችንን ማወቅ ስላለብን ማለት ነው። ይህን ቅርንጫፍና ሌሎቹን ቅርንጫፎች የሚያመሳስላቸው አንዱ ነገር ሁለቱም ከወይራ ግንድ የተገኙ መሆናቸው ግን ይለያያሉ። እነዚህ ግንዶች አንዱ የበረሃ ወይራ ይባላል፣ ሁለተኛው የወይራ ዛፍ ይባላል። ስለዚህ አማራጭ የለንም። ስለ ወይራ ዛፍ ስለ olive tree እና ስለ በረሃ የወይራ ዛፍ ስለ wild olive tree ማጥናት አለብን፣ እጅግ በጣም መሰረታዊ ስለሆነ። የወይራ ዛፍ እና የበረሃ የወይራ ዛፍ የተለያዩ ናቸው። አንዱ በረሃ ነው፣ አንዱ ደግሞ በሚኮተኮትና እንክብካቤ በሚደረግበት ስፍራ ላይ ያለ የበቀለ ነው። ስለዚህ ቀድመን የምናጠናው ስለ ወይራ ዛፍ ነው። ረጅም እድሜን መቆየት የሚችል ነው የወይራ ዛፍ ከ300 እስከ 600 simply Google ብታደርጉ ታገኛላችሁ። ፍሬን ለማፍራት መዘጋጀት የሚችለው ቢያንስ በ4 በ5 ዓመት ውስጥ ነው። ከፍተኛ እንክብካቤን የሚፈልግ ዛፍ ዝም ብሎ አያፈራም። በየጊዜው pruning ይፈልጋል፣ መገረዝ ይፈልጋል። ከባድ ድርቆችን እና የጫካ እሳቶችን መቋቋም ይችላል። የወይራ ዛፍ በእኛ ዘመን እንኳ ቅጠሉ የሰላም ምልክት ሆኖ ያገለግላል። የተባበሩት መንግስታት ሁለት ነጫጭ የወይራ ቅጠሎች አሉት፣ የሰላም ምልክት ነው። ብዙ ነገሮች በውስጡ ያሉ ናቸው። የወይራ ዛፍ የመቆየት የመጽናት ምልክት ነው። የወይራ ዛፍ። የበረሃ የወይራ ዛፍ ደግሞ ምን ይመስላል? የበረሃ የወይራ ዛፍ አንደኛ ያኛው የወይራ ዛፍ ሲያድግ እስከ 12 ሜትር ከፍ ይላል ወደ ላይ። ይሄ የቀነጨረ ነው፣ እንዲህ ወደ ላይ አያድግም። እዛው እንደ ቡሽ ሆኖ የሚያድግ አይነት ነው። ይሰማል አይደል? እንደሚኮተኮተውና እንክብካቤ እንደሚደረግለት የወይራ ዛፍ ይሄኛው ብዙ ፍሬ አያፈራም። ፍሬ የለውም፣ ጥቅም የሌለው የተጣለ ጫካ የወደቀ ሰው የማይፈልገው ለምንም የማይውል ስለሆነ ነው መጠሪያ ስሙ wild olive tree የተባለው፣ የበረሃ የወይራ ዛፍ የተባለው። አሁን የጳውሎስ ሙግት ከዚያ ከበረሃ የወይራ ዛፍ አንድ ቅርንጫፍ ተነቀለና መጥቶ እዚህ የወይራ ዛፍ የወይራ ዘይት ከሚያፈልቅ ዛፍ ምን እንዲሆን ተደረገ? Graft እንዲደረግ ተደረገ። ተጣበቀ። ተጣብቆ በስርዓት እንኳን ሳይጸና በሌሎቹ ላይ ይኮራል። ይታያችሁ። ሌሎቹ ለምንድን ነው የተሰበሩት? ካለማመን የተነሳ ነው የተሰበሩት። ምክንያት አላቸው። ለሌሎቹ ቅርንጫፎች መሰበር ስሩ አስተዋጽኦ የለውም። ገበሬው ሚና የለውም። ራሳቸው ቅርንጫፎቹ ናቸው የሚጠየቁበት። አንተ ግን ለምንድን ነው እነሱ የምትንቃቸው ነው ጳውሎስ። አንተ ለምንድን ነው የምትንቃቸው? እነሱ መናቅ የሚያስችል ምን አይነት ቁመና ቢኖርህ ነው አንተ የበረሃ ወይራ የሆንክ? በጣም ነው የሚገርመው። የአድራሻ ለውጥ አድርጓል ይሄ የበረሃ ወይራ።
ይሄ የበረሃ ወይራ የወይራ ዘይት ከማያወጣ ግንድ ተነቅሎ የወይራ ዘይት ከሚያወጣ ግንድ እንዲጣበቅ ተደርጓል። ጳውሎስ ስለዚህ ስለማይታየው ስውር እጅ አይናገርም። ስለማይታየው ስውር ገበሬ አይናገርም። ከበረሃ ወይራ ላይ ይሄንን ቅርንጫፍ ነቅሎ አምጥቶ እዚህ የወይራ ዘይት ከሚያፈልቀው ዛፍ ጋር ያጣበቀው እጅ አለ፣ የሆነ ገበሬ አለ። ይሄንንም የረሳ ነው ይሄ የበረሃ ወይራ። አሁን መጥቶ የሱ ባልሆነ ወንበር ላይ የመቀመጥን privilege አግኝቶ ቀድሞ ባለማመን በወደቁት ላይ ግን እየተሳለቀ ይኮራል። ስለ ራሱ የተዛባ አረዳድ ያለው። ቀድሞ ዘይት አይወጣውም ነበር፣ አሁን ግን ዘይት ይወጣዋል። ማን ነው ይሄ የበረሃ ወይራ? አሕዛብ። አሕዛብ። እናንተ ቀድሞ ወገን አልነበራችሁም ይላል መጽሐፍ ቅዱስ። እኛን ነው by the way። አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ከዛኛው ወደዚህኛው shift ያደረጋችሁት ከናንተ በሆነ ብቃት አይደለም። ቅርንጫፍ ራሱን ነቅሎ ሌላ ዛፍ ላይ መትከል የሚያስችል ተፈጥሯዊ ብቃት የለውም። ይሄንን የሰራው የክርስቶስ ደም፣ የእግዚአብሔር ጸጋ ነው። መናቅ የሚያስችል profile የላችሁም እናንተ አሕዛብ። እናንተ አይሁዳዊ ላይ መሳለቅ የሚያስችል የታሪክ ልዕልና የላችሁም። ከየት እንደመጣችሁ እናውቃለን። ያለመታዘዝ ልጆች ነበራችሁ። በበደላችሁ ሙታን ነበራችሁ። አማልክትን የምታመልኩ ነበራችሁ። ይሄ ታሪክ ለእስራኤል አይሰራም፣ ለእናንተ ነው የሚሰራው ነው ጳውሎስ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ሃሌሉያ። ቀድሞ ጨለማ ነበራችሁ ይላል ኤፌሶን 5:8። ጨለማ ነበራችሁ። ጨለማ ነበረባችሁ አይልም። ጨለማ ነበራችሁ፣ አሁን ግን በጌታ በክርስቶስ ኢየሱስ በቃ ብርሃን ናችሁ ይላል። እንዴት ወደ መናቅ ተደረሰ ነው? እንዴት ነው ወደማይገባ መኩራራት የተመጣው ነው የሚላቸው ያለው። ኤፌሶን ምዕራፍ 2ን እናውጣና እናንብብ ከቁጥር 1 ጀምሮ። ሙሉ ምዕራፉን ብናነበው ደስ ይለኛል፣ እንዳለ summarize ስለሚያደርገው ማለት ነው። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ይህንን ሐሳብ አቅፎ ይዛል። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። መውጣት መግባታችሁን የምትዘውሩት በሰይጣን ፍቃድ ነበር። እናንተ literally የአጋንንት promoter ኦች ነበራችሁ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን ምን ነበርን? የቁጣ ልጆች ነበርን። ነገር ግን ክብር ለእግዚአብሔር ይሁን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ነገር ግን እናንተ የሆነ የሚረባ ነገር ስላላችሁ አይደለም፣ ከእናንተ የሚወሰድ አንዳች በጎ ነገር ስላለ ሳይሆን ገበሬው በምሕረቱ ባለጠጋ ስለሆነ፣ ክብር ለስሙ ይሁን። በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ ከወደዳችሁት አይደለም። እናንተ ሲጀምር ፍቅር አታውቁም። የምታፈቅሩት ሰይጣንን ነው። የምታፈቅሩት የስጋችሁን ምኞት ነው። የምታፈቅሩት አለመታዘዝን ነው። ይሄ ደግሞ ከፍጥረታችሁ ከእናንተ ጋር የነበረ። ከወደደን ነው የሚለው። ከተዋደድን አይልም፣ ከወደድ ነው አይልም። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ቦታችሁ አልነበረም። የእናንተ ቦታ ሌላ ነበረ።
አመጣና ግን አስቀመጣችሁ። የት አስቀመጣችሁ? በክርስቶስ በሰማያዊ ስፍራ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ከእናንተ አይደለም። ምንም ሚና የላችሁም። ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ ከበረሃ ወይራ የመጣችሁ፣ አሁን የተተከላችሁ፣ በነባሮቹ ቅርንጫፎች አለመታዘዝ ምክንያት የድነትን ወንጌል የመቀበል privilege ያገኛችሁ፣ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉቱ ያልተገረዙ የተባላችሁ ይህን አስቡ፣ አስቡ፣ ይህን አስተውሉ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን ክብር ለስሙ ይሁን። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ክብር ለስሙ ይሁን። እወቁ ከየት እንደመጣችሁ። ብዙ አማኞች ለመዘመር፣ ለማመስገን፣ በእግዚአብሔር ፊት የከበረውን ነገር ለማቅረብ የሚያነሳሳን ምክንያት እግዚአብሔር በዚህ ምድር ላይ ያደረገልን ብልና ዝገት የሚያጠፋቸው ነገሮች ናቸው። አህዛብ የሆንን እኛ በተለይ ለማምለክ፣ እግዚአብሔርን ከፍ ከፍ ለማድረግ፣ በሰጠን ነገር ሁሉ ስሙን ለማወደስ ስንዘጋጅ ልባችንን ቀድሞ ሊነዝረው የሚገባው ነገር ማዳኑ መጣ። ወደ ሰፈራችን መጣ፣ ወደ ጫካ መጣ፣ ወደ በረሃ መጣ፣ ወደ ማይጠቅሙት መጣ፣ አነሳን። ክብር ለስሙ ይሁን። ይህን የረሳ መንፈሳዊነት አስቸጋሪ ነው፣ ጥቅመኝነት ነው። መንፈሳዊነትም የሆነው እግዚአብሔር በልጁ የሰራው ስራ ላይ ሲቆም ነው። መንፈሳዊነት ከዛ ውጪ ባሉ ነገሮች ላይ ሲመሰረት ጥቅመኝነት ነው። እግዚአብሔር ላይ ጥቅመኛ ሳንሆን መንፈሳዊ እንሆን። አሜን። ይህንን ነው የሚነግራቸው። አንተ የበረሃ ወይራ መተህ ነው፣ ድሮ እዚህ አልነበርክም፣ መተህ ነው፣ የሆነ እጅ አምጥቶህ ነው እንጂ እዚሁ ተፈጥረህ አይደለም እያለ ነው የሚና ከቅርንጫፎቹ አንዳንዶቹ ቢሰበሩ አንተም የበረሃ ወይራ ሆነ ሳለ በሌሎች መካከል ገብተህ ከተጣበቅህና ከወይራ ዘይት ስር የሚገኘውን በረከት ተካፋይ ከሆንህ ነው የሚለው። ይሄ ሀቅ እውነት ከሆነ፣ በረሃ እንደሆንክ ካወቅ፣ መምጣትህ ካወቅ፣ መተህ እንደሆነ መጤ እንደሆንክ ካወቅ፣ ደግሞ ያንተ ያልሆነውን ስር እየተካፈልክ እንደሆነ ካወቅ፣ ለነባር ቅርንጫፎች ስሩ ያቀርብ የነበረውን በረከት እየወሰድክ ከሆነ፣ ተተክለህ ከሆነ እያለ ነው። ጳውሎስ የበረሃውን ወይራ የገለጸበት መንገድ ትንሽ ጠንካራ ነው አይደለም? ጠንካራ ነው። እስራኤልን ልክ እንደተናገረ ነው አሕዛብ የሚናገር ያለው። ለምን? በጌታ ስሙ፣ ከየት እንደመጣችሁ ካላወቃችሁ ወዴት እንደመጣችሁ አይገባችሁ። ይሄ በጣም መታወቅ አለበት። ለምንድን ነው ክርስቶስ ብርቅ የማይሆንብን? ለምንድን ነው የመስቀሉ ስራ ሁሌ የማያስለቅሰን? ለምንድን ነው የክብርት ቤተክርስቲያን ሁኔታ ሁሌ motivate የማያደርገን? ለምንድን ነው የከበረው ቃል እዚህ እያለ ጉንጭ አልፋ አነቃቂ ተናጋሪን ፍለጋ ሜዳ የምንወጣ ያለው? ከየት እንደመጣን ስላላወቅን ወዴት እንደመጣን አልገባንም። ለዚህ ነው የሚነግራቸው፣ በረሃ እንዳትረሱ፣ ከየት እንደመጣችሁ እንዳትረሱ። ያኔ ወዴት እንደመጣችሁ ይገባችኋል። በስነ ስርዓት ትወጣላችሁ፣ በስነ ስርዓት ትገባላችሁ። እግዚአብሔር ይርዳን። አዎ፣ ሰው ማን ነው የሚለው ትምህርት ስነ ልቦናና የብልጽግና ወንጌል ሲያስተምር potential ያለው፣ የመፍጠር ቃል ያለው፣ በቃ ክንፉን የተላጨ መልአክ አድርጎ ነው። ሰው ማን ነው? Wild ነው። Wild beast ነው ሰው። መጽሐፍ ደግሞ ሲያስተምር በተለይ በክርስቶስ ኢየሱስ አምኖ ያልዳነ የተረገመ የቁጣ ልጅ፣ መኖሩ የማይጠቅም፣ የእግዚአብሔር ቁጣ የተጠበቀለት፣ በእግዚአብሔር ሉዓላዊ ማንነት ላይ በበቀል ለመነሳት ዝግጅቱን የጨረሰ፣ እግዚአብሔር ሰይፍ እየሳለለት ያለ፣ እግዚአብሔር ቀስት እየገተረለት ያለ የአመፃ ልጅ ብሎ ነው መጽሐፍ የሚያስተምረው። እንዲህ ያለውን ነገር ቤተክርስቲያን እንዳታስተምር ደግሞ አፋኞች አሉ። ሰው ከስራ ደክሞ ለምንድን ነው depressing የሆነ ነገር የምንነግረው እንዴ? ታዲያ ምን ይሁን? እናነቃቃው። Well አነቃቂ ቦታ መሄድ ነው። እዚህ ግን እግዚአብሔር ነው የሚናገረው። አሜን። እዚህ ማንም አይፈቀድለትም። ማ ብቻ ይፈቀድለታል? የእግዚአብሔር ቃል ብቻ። ታዲያ እግዚአብሔር እንዴት ነው ስለኛ የሚናገረው? አፋቸው የተከፈተ መቃብር ይላል። መቃብር ሲከፈት የሚሸተው አይነት ሽታ ነው በክርስቶስ ያልዳነ ሰው አፉ ሲከፈት የሚናገረው። ልቡ በኃጢአት የተጨማለቀ ነው ይላል። እግራቸው ደም ለማፍሰስ የሚሮጥ አመፀኞች፣ የእግዚአብሔር ሰላም በፊታቸው የሌለ ነፍሰ ገዳዮች እያለ ነው መጽሐፍ የሚያብራ። እነማ? ክርስቶስ የሌላቸው። እንደ አንዳንድ ጥሩ ሰዎች አሉ፣ አንዳንድ ቅን ሰዎች አሉ። ክርስቶስንም እኮ ባይቀበሉ ደግ ደጎች አሉ። ለእግዚአብሔር በክርስቶስ ከሆነ ውጭ ደግ አይደለም፣ አመፀኛ ነው። በነገራችን ላይ አዳም እኮ እና ሔዋን ፈልገው ነው የበሉት አይደለም? ፈልገው። ሰይጣን የማንንም እጅ አልጨመደደም። ያው እባብ እጅ ላይጨመድድ ይችላል። አስበው ነው፣ እንደ እግዚአብሔር መሆን ፈልገዋል። እዚህ ብንበላ ክፉና መልካምን በማወቅ ረገድ እንደማን እንሆናለን? እንደ እግዚአብሔር እንሆናለን ብለው ከከበረው ዙፋኑ አውርደው ፈጥፍጠውት እነሱ መቀመጥን ፈልጓል። እግዚአብሔር እኮ የረገመው ይሄንን መነሻ ሀሳብ እንደዚህ ነው። አዳም ክፉ ነው፣ እንደ እግዚአብሔር መሆን ፈልጓል። እንደ እግዚአብሔር ደግሞ ለመሆን በአንድ ሰማይ ላይ ሁለት ፀሐይ አይኖርም። አንዱን ገልብጦ እሱ መቆም አለበት። ይሄ መነሻ ሀሳብ በውስጡ ነበር። ይሄን ተጸየፈ እግዚአብሔር። እኛ የአዳም ልጆች ነበርን፣ አሁን ግን የክርስቶስ ሆነናል። አሜን። አሁን ያለንበት ስፍራ ለምንድን ነው ብርቅ ያልሆነብን? ቀድሞ የነበርንበት ስፍራ በደንብ አልተሰበክንም፣ በደንብ አልተነገረንም። ጳውሎስ ለዚህ ነው በረሃ ነህ አንተ፣ ስነ ስርዓት አድርግ ብሎ የበረሃ ወይራ ሆነ መተ። በጣም ያረዝመዋል እኮ ጳውሎስ፣ በጣም በ slow motion ነው የሚጽፈው። ከበረሃ ወይራ መተ እዚህ የወይራ ዘይት ከሚያፈራው ዛፍ ተጣብቀ ምናምን ነው የሚለው። እንዲህ ቀስ አመጣጡን በደንብ ነው የሚያሳየው። ረስቷላ። ብቅ በቃ በአንዴ የመጣ መስሎታል። መቶ ትክክል፣ አረ እንዲህ ነው የመጣው፣ ቀስ ብለህ የመጣኸው ይለዋል። እንዲህ ሆነ ይልና በረከቱን ተካፋይ ከሆንክ ቁጥር 18 በቅርንጫፎች ላይ አትመካ፣ ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ። አዲስ መደበኛ ትርጉም በቅርንጫፎች ላይ አትኩራራ ነው የሚለው። አትኩራራ፣ boast አታርግ። በተሰበሩትም ባልተሰበሩትም ቅርንጫፎች ላይ የመኩራራት ምንም አይነት ቁመና የለህም። ለምንድን ነው የሌለኝ? በጣም የሚገርም ቃል ነው የሚጠቀመው። አትኩራራ የሚለው ቃል sinful pride ማለት ሌሎችን፣ ስሙኝ፣ ሌሎችን በሚያቃጥል በሚያበሳጭ መልኩ መኩራራት ማለት ነው። እንደዛ ነው የግሪኩ ቃል ካታካሁሜ የሚል ቃል። ሌሎች በዙሪያችሁ ያሉ ሰዎች በቅናት ብግን ብለው ድብን ብለው እንዲያሩ በሚያደርግ መልኩ መኩራራት ማለት ነው። በሮም ቤተክርስቲያን ያለ አህዛብ እንደዛ ነው የሚኩራራው። ቀስ ብሎ መኩራራቱ እንደ whisper አይደለም፣ ደነዙላ ነው የሚለው። የደነዘዘ ህዝቡላ፣ ድንጋይ ልቡላ፣ አይኑ ማያይ ህዝቡላ፣ እኛ እኮ ነን የዳንን የሚል ነው። አትኩራራ፣ ተው፣ አትኩራራ። ሌሎችን በሚያቃጥል መልኩ፣ በሚያስቆጣ መልኩ፣ ጸብ በሚጭር መልኩ ስለ ራስህ የተሳሳተ ግምት አይኑርህ። You have to know the fact you are። ይህንን ነው የሚናገር ያለው። አሕዛብ ከየት እንደመጡ ረስተው አይሁዳውያን ላይ እየተሳለቁ ነው፣ እየኮሩ ነው። በትዕቢትና በኩራት ተነፍተዋል። አየህ፣ የሚኩራሩት ደግሞ በተሰበሩትም ባልተሰበሩትም ቅርንጫፎች ላይ። ይሄ ልብ ሊባል ይገባል። ወንጌልን በተቀበሉትም ቅሬታ በተባሉ አይሁዳውያንም ላይ፣ ወንጌልን ባልተቀበሉትም በ non-believing majority ም ላይ የነበራቸውን Sinful pride ነው የሚቆጣ ያለው። እንደዚህ አይነት ክርስቲያን ክርስቶስ የለውም ነው እያለ ያለው። አያችሁ፣ ለክርስትና ቡድን ሰርተውለታል እነዚህ የሮማ አሕዛብ። አሁን ጊዜው የአይሁዳውያን አይደለም። እግዚአብሔር ፊቱን ከአይሁዳውያን ላይ አንስቶ በማን ላይ አድርጓል? በእኛ በአሕዛብ ላይ አድርጓል። ይኸው የአሕዛብ ሐዋርያም ሾሞልናል። አይሁዳውያን ድንዛዜ ላይ ናቸው፣ አይሁዳውያን እንቅልፍ ወድቆባቸዋል እያሉ ይመጻደቃሉ። የአይሁዳውያን መደንዘዝ ነው እነዚህ አሕዛብ የዳኑበት ወንጌል ወደ እነሱ እንዲመጣ ምክንያት የሆነው። ይሄንን ረስተዋል። ስለዚህ ይስቁባቸዋል። የኛ ነው ጊዜው፣ የኛ የአሕዛብ ነው ጊዜው። የሮም ቤተክርስቲያን የአሕዛብ መሆን አለባት። አይሁዳዊ ያለቀ ዕቃ ነው፣ በቃ ደክሟል፣ አሁን ተራው የኛ ነው ይላሉ። ክርስትና ቡድን የለውም። ክርስትና ጾታ የለውም። ክርስትና ባለ ጊዜ የለውም። ክርስትና ጎጥና ዘር የለውም። ክርስትና ድንበሩ የሆነ ስብስብ አይደለም። ድንበር የለውም። ክርስትና የሆነ ቡድን ላይ አይቆምም። ክርስትና በሰው ማንነትና ምንነት የተካለለ አይደለም። ክርስትና ሰዎች የሚፈራረቁበት አይደለም። ክርስትና የሚፈራረቁበት የሆነ ትውልድ መጥቶ አሁን ክርስትና የኔ ነው የሚል፣ የሆነ ትውልድ ደግሞ አይ ክርስትና ከኔ ወልቋል ወጥቷል ብሎ ማንም እየተቀያየረ የሚዘውረው አይደለም። ክርስትና የሃይማኖታችን ጀማሪ የሃይማኖታችን ሐዋርያ ሰባት አይደለም፣ አንድ ነው፣ ኢየሱስ ብቻ። ክርስትና የተጀመረውም በክርስቶስ ነው፣ የሚያድገውም ወደ ክርስቶስ ነው፣ የሚመራውም በክርስቶስ። ወንድ የለም በክርስትና ውስጥ፣ ሴት የለም በክርስትና ውስጥ፣ ባሪያ የለም፣ ጨዋ የለም፣ ቀዳሚ የለም፣ ተከታይ የለም፣ የድሮ የለም፣ ዘመናዊ የለም፣ ማንም የለም። በክርስትና ውስጥ አንድ ጌታ ብቻ አለ፣ ኢየሱስ ክርስቶስ። ለማንም ክርስትና የባለቤትነትን መብት ሰጥቶ አያውቅም፣ አልሰጥምም፣ አይሰጥም። እገሌ ወይም እገሊት ይወክሉኝ ብሎ ለማንም ሹመትን አልሰጠም። ክርስትና በግለሰብ አይሾምም። ለምን? ስጋ ለባሽ ደካማ ነው። በዘመናት ሁሉ ክርስትና በማን የተወከለው? በጀማሪው። ማን ነው ጀማሪው? ኢየሱስ። ክርስትናን ለመወከል ዱብ ዱብ እንዳንል ጌታ ይርዳን። የሚሻለው ባይወከል ነው። በማን አሕዛብ ሊወክሉት ፈለጉ። አየመለስ ተመለሱ እንጂ አለ። አይሁድንም ዝም በል አንተ ወተወተህ ወተወተህ እምቢ አልክ፣ ለድንቁርና አሳልፎ አንተ ደግሞ ትናንት መጥተህ እዚህ እገሌ ነኝ እገሌ ነኝ ዝም በል አንተም የበረሃ ወይራ ሁለታችሁም ጸጥ በሉ። እና ማን ነው ታዲያ የሚመለከው? ኢየሱስ ብቻ። ኦ ክብር ለእግዚአብሔር ይሁን። ይህንን የማስተማር courage አያችሁ፣ ጳውሎስ ጸጥ በሉ እያለ የሚገርም ነው፣ የሚገርም ነው። ቲፎዞ የማይፈልግ ሐዋርያ የሚያዋጣው እኮ ለጳውሎስ አይሁድ ስለሚያሳድዱት ስለማይቀበሉ፣ ቅድም እንዳነበባችሁ አዋራ ነስንሰው እንዲማ ከሆነ እንዴ ደማስቆ ላይ እንዲህ እንዲህ ያለኝ ይላል፣ አረ እሱም በቃ አቃጥሉልን ብለው እየጠሉት ያሉት የገዛ ዘመዶቹ ናቸው። እነዚህ ደግሞ ትናንት የመጡቱ ጳውሎስ ጳውሎስ እያሉ ነው። የኔ ትውልድ ማለት ይችላል። አጵሎስ ማን ነው? ጳውሎስስ ምንድን ነው የሚል አቋም ጌታ ይስጠን። እነዚህ ሁሉ እግዚአብሔር በሚሰጣቸው ጸጋ የሚያገለግሉ አይደል? ማን የታረደላችሁ? ጳውሎስ ታረደላችሁ፣ አጵሎስ ሞተላችሁ፣ ጴጥሮስ ነው ስለ እናንተ የተሰቃየው፣ ጸጥ በሉ ይላቸዋል። ሰዎች እኛን እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ምስጢር መጋቢዎች ይቁጠሩን። ይሄ ሲበዛ ነው፣ ሲበዛ ነው። ተመለስ አሕዛብ እያለ ነው። ይገርማል። ለዚህ ነው ጳውሎስ ከጫካ መጥተህ ቦታ ተሰጥቶ ያንተ ባልሆነ ድግስ ላይ እንድትታደም ሰማያዊ privilege ተሰጥቶ ነባሮቹና የደከሙት ላይ አትኩራራ የሚለው። ብትኮራ ግን ይላል። አሁን ይሄን ተናግሬ እጨርሳለሁ። ብትኮራ ግን ወይም ብትመካ ግን ይላል አዲስ መደበኛ ትርጉም፣ ይህን አስተውል፣ ይህን አስተውል። አንተ ስሩን አትሸከምም፣ ስሩ ግን አንተን ይሸከምሃል። በጣም ነው የሚገርመው። ስር ምንድን ነው ብለን የተረጎምን ሶስት አመለካከቶች አሉ። አንዳንዶች ክርስቶስ ይላሉ፣ አንዳንዶች ክርስቶስን የተቀበሉ አይሁዳውያን ይላሉ፣ አብዛኞቹ ደግሞ የእስራኤል አባቶች ይላል። የነዚህ የተሰበሩትም ሳይሰበሩ ጸንተውም የቆሙ ቅርንጫፎች አንድ ስር አላቸው። ያ ስር ምንድን ነው? እግዚአብሔር ለመረጠው ለእስራኤል ድነታዊ ዓላማውን ለማስፈጸም እንደ በኩራት አድርጎ የመረጣቸው የለያቸው consecrate ያደረጋቸው የእስራኤል ፓትርያርኮች ናቸው። አብርሃም፣ ይስሐቅ፣ ያዕቆብ። አንተ ከበረሃ ወይራ ከሌላ ስር የመጣ አሕዛብ እንዳትኮራባቸው please፣ በሁለቱም እንዳትኮራ። ለምን? ምክንያቱም እኮ አንተን የተሸከመ ስር ያንተ አይደለም። በአንተ heritage እኮ አይደለም የቆምከው። በአንተ ገድል የቆምክ እኮ አይምሰል። በአንተ ታሪክ አይደለም የቆምከው እኮ በምትኮራበት ህዝብ ታሪክ ነው። በምትንቀው አይሁዳዊ ገድል ላይ ነው የቆምከው። ስለዚህ እረፍ። ሮሜ 9 ላይ ተናግሯል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር። ለምን ስትሉት እነርሱ ይላል እስራኤላውያን ናቸውና። አሁን አሕዛብ መጥቶ እኛ አሕዛብ ነንና ምናምን ቢል ይጋጫል እኮ አይደለም? ምንም የማይነቀንቀ እኛ አሕዛብ እኮ ነን ምናምን አይባልም። እስራኤላዊ ግን እኛ እስራኤላውያን ነን። ለምን? ልጅነት፣ ክብር፣ ኪዳንም የሕግ መሰጠትም የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶች ለእነርሱ ናቸው። ከእነርሱም ክርስቶስ በስጋ መጣ። እንደዚህ ያሉ ወርቃማ እድሎች ያሉት ህዝብ ነው። ምንድን ነው የአይሁዳዊ ስር? እነዚህ ናቸው። በዚህ ስር ላይ ነው የተመሰረቱት። አሁን ግን እምቢ ብለው ተቀንጥሰው ተሰብረው ወድቀዋል። አንተ ደግሞ መጥተህ የቆምከው የተሸከመ ስር ያንተ አይደለም። በሰው ስር ላይ ቆመ እንደ ባለቤት አያርግህ፣ ስነ ስርዓት ያዝ ነው እያለ ያለው። የሚገርም ነው። ታዲያ ይሄ የሮም አሕዛብ ችግር አይደል እንዴ? ሳሚ ስሰብክ እኮ እኛን ይመስላል ጮክ ካላችሁኝ፣ ዛሬስ እኛስ በክርስቶስ የሆኑልን ነገሮች በሌሎች ላይ እንድንኮራ አድርገውን ይሆን ወይ? በክርስቶስ ያገኘናቸው መልካም አጋጣሚዎች ከየት እንደመጣን ረስተን ሌሎችን ቁልቁል እንድናይ እያሟሟቁን ይሆን ወይ? እያሟሟቁን ምናልባት እንደ ሮሜ አህዛቦች እኛስ የባለ ጊዜነት መንፈስ ተጠናውቶንስ ቢሆንስ ትናንት እንደመጣን ረስተንስ ቢሆን ቁልቁል እያየናቸው ያሉ ብዙዎችስ ቢሆኑ በተለይ በተለይ ከእኛ ይልቅ ጠንካራ የወንጌል ትውፊት ያላቸው የሚቀድሙንን አሁን ግን የደነዘዙትን ንቀናቸውስ ቢሆን እየጨፈርንባቸውስ ቢሆን ይከራከራል ጳውሎስ። ተረጋጉ ይላል ጳውሎስ። ስለ ራስ የጠቢብ ዓይን በማን ላይ ናቸው? በራሱ ላይ ነው። ኤርምያስ 9:23 ላይ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ ይላል፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ማለት boasting ካስፈለገ፣ መኩራራት ካስፈለገ፣ መመካት ካስፈለገ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። እኔ ብቻ ነኝ ጽድቅን የማደርግ፣ እኔ ብቻ ነኝ ፍርድን የምጠብቅ፣ እኔ ብቻ ነኝ ምሕረትን በምድር ላይ የምተገብር። ይህንን እውነት በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ይላል ኤርምያስ። አንዳንዱን ልቡን የማደነድነው የማደነዝዘው እኔ አስቤም እንደሆነ ጠርጥር እያለ ነው ጳውሎስ። እነሱ ስለደነዘዙ ወንጌል ወደ እናንተ መጣ። ደግሞ ደንዝዘው ለዘላለም አይቀሩም። የመመለስ የመሙላት ተስፋ ደግሞ ከፊታቸው አለ። ስለዚህ ይሄንን የማደርግ እኔ ስለሆንኩ እኔ ብቻ ስለሆነ የማደርገውን የማስብ በእኔ ተመኩ ነው። ኤርሚያስም ይሄንን ነው የሚያስተጋባው። ቀጥሎ ምን ይላል? ኤርሚያስ 9:23 አሕዛብ ሁሉ ያልተገረዙ ናቸውና የእስራኤልም ቤት ሁሉ ልባቸው ያልተገረዘ ነውና የተገረዙትን ሁሉ ግብፅንና ይሁዳን ኤዶምያስንም የአሞንንም ልጆች ሞዓብንም በምድረ በዳ የተቀመጡትን ጠጉራቸውን በዙሪያ የተላጩትን ሁሉ ባለመገረዛቸው እነርሱን የምቀጣበት ዘመን እነሆ ይመጣል ይላል እግዚአብሔር ይላል። ማንም ከኔ ውጭ አይሆንም ነው የሚለው። እነዚህ ባለመታዘዛቸው እንደቀጣኋቸው በነገራችን ላይ next ሳምንት ከመጣችሁ ትቆረጣለህ ብሎ ያርፈዋል ጳውሎስ። እነዚህ ተሰበሩ አይደል? አንተ ደግሞ ትቆረጣለህ። እነዚህ ባለመታዘዝ ነው አይደል የተሰበሩት? አንተም ተመሳሳይ መንገድ ከሄድክ ምንም ችግር የለበትም ነው ገበሬው፣ ቆርጦ ይጥላል። ስለዚህ ባይሆን እንዲህ ጠርጥር ይላል። እኔ እንዴት ቆምኩ ብለህ ጠርጥር። ነባሮቹ እየተሰበሩ ሲሄዱ እኔ ከበረሃ ወይራ የመጣሁኝ የኔ ባልሆነ ስር ተጣብቄ እንዴት sustain ማድረግ ቻልኩ? የኔ consistency እንዴት ሊጠበቅ ቻለ ብለህ ጠይቅ። ያኔ ቸርነቱን ታያለህ፣ ያኔ ምሕረቱን ታያለህ፣ ያኔ የበዛልህን ጸጋ ታያለህ። ዓይንህን ከሰው አንሳ፣ ምላስህን ሰብስብ፣ ራስህን ተመልከት። የወደቁበትን ምክንያት አታጥና፣ የቆምክበትን ምክንያት አጥና። እግዚአብሔር ይርዳን።